ካላመንክ ሙስሊም አትሆንም። ኢስላም በኢንጅል ወይም በኢየሱስ ክርስቶስ ብላችሁ በምትጠሩት በወንጌል ያላመነ ሰው ሙስሊም አይባልም። ኢስላም በቁርአን ያላመነ አካል ሙስሊም አይባልም። ኢስላም እነዚህ አራቱን መጽሐፍቶች ፈጣሪ የላካቸውን በእነሱ ልናምን ግድ ይለናል ወገኖቼ። ዛሬ የምንኖረው ስንት ቀን እንደሆነ አናቅም። ሕይወታችን እየተቀጸፈ ነው። ወደ ፈጣሪያችን እየሄድን ነው። ከሞትን በኋላ መቀስቀስ አለ። ከተቀሰቀስን በኋላ መልካም የሠራው ጀነት ይገባል፣ መጥፎ የሠራው ወደ ጀሃነም ይነዳል። ኢባደላህ፣ የአላህ ባሮች ሆይ፣ የአላህ ባሮች ሆይ፣ ፈጣሪያችሁን በብቸኝነት አምልኩ። ኢሳ ዓለይሂ ሰላምም ሆነ ሙሴ ወይም ሙሳ ዓለይሂ ሰላም የፈጣሪ ሜሴንጀሮች እንጂ ሌላ ነገር አይደሉም። ኢሳ ከእናት ብቻ በመወለዱ ጌትነትን ሊያሰጠው አይችልም። ጌትነትን ቢያሰጥ ኑሮ ለአዳም ያሰጠው ነበር። አዳም እናት የለውም። ታውቃላችሁ ወገኖች፣ አዳም እናት የለውም። ኢየሱስ ምን አለው? ምን አለው? በትክክል መርየም ወይም ማርያም የምንላት እናቱ የኢየሱስ እናት ናት። የአዳምን እናት የሚነግረኝ አለ? ኢባደላህ፣ አዳም እኮ እናት የሌለው በሁን ቃሉ ፈጣሪ የፈጠረው ነብይ ነው። አዳም አባት የለውም። የጌትነት ደረጃ ከእናት በመወለድ ቢሆን ኑሮ ለአዳም አይገባም ብላችሁ ታስባላችሁ? እንደ ጭንቅላት ቢሆን ነገሩ በጭንቅላት አይደለም እምነታችን። አዳም ያለ ሴት ያለ ወንድ በሁን ቃሉ ፈጣሪ የፈጠረው ነው። ኢየሱስ ክርስቶስ ዓለይሂ ሰላም፣ በኢየሱስ ማመናችሁ ግዴታችሁ እንደሆነ ሁሉ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማመን ግዴታ ይሆናል ማለት ነው። እኛ ሙስሊሞች ኢየሱስን እንቀበላለን፣ ሙሴን እንቀበላለን፣ ሙሐመድን እንቀበላለን። ፈጣሪ የላካቸውን በሙሉ ተቀብለን እንጓዛለን። እናንተ ከየትኛው እምነት ናችሁ? እነማን ናችሁ ኢየሱስን ተቀብላችሁ አዳምን ወይ ሙሴን ወይ ሙሐመድን የምትሉት እነማን ናችሁ? ከተቀበላችሁ ትክክለኛውን እምነት ተቀበሉ። ከተዋችሁት ደግሞ የሚቀረው በእናንተ በኩል ብቻ ይሆናል። እነሆ እዚህ ጋር ስመጣ እናንተን ከከባድ ቅጣት እንድትጠበቁ፣ ፈጣሪ ደግሞ ወደ ቀጥተኛው መንገድ እንዲያመጣችሁ ሰበብ ብሆን ብዬ ነው የመጣሁላችሁ። እነሆ ስትቀበሉ ትክክለኛውን እምነት ኢስላምን ተቀበሉ። በኢስላም ላይ ልዩነት የለም። ቁል ያ አህለል ኪታብ፣ እናንተ የመጽሐፍ ባለቤቶች በላቸው አንተ ሙሐመድ፣ ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም፣ ወደ አንድ ቃል ኑ በላቸው፣ በእናንተም በእኛም በኩል እኩል የምታረቅን ቃል፣ አላ ኑሽሪከ ቢላህ፣ በአላህ ላናጋራ። ይህ በካፊሮች፣ በነሷራዎች፣ በክርስቲያኖቹም ይሁን በይሁዳዎች ላይ አንድ ቃል በፈጣሪ ላለማጋራት ይህ ቃል ይሰበስባቸዋል። ዛሬ ከየት መጣ ድንጋይ የምታመልከው? ዛሬ ከየት መጣ መሻይኽ እያልክ ቆሌ አድባር እያልክ የምታርደው? ዛሬ ከየት መጣ የእንትና ቀን ነው እያልክ የምታከብረው? ማነው አክብር ያለ? አስብ፣ አስተንትን። ነገ የምትሄደው ቀብር ብቻህን ነህ። ነገ የምትጠየቀው ብቻህን ነው። ነገ ወደ ጀሃነም ይሁን ወደ ጀነት የምትገባው ከቤተሰቦች ጋር አይደለም፣ ብቻህን ነው የምትሄደው። ከእናት አባት ጋር መሄድ የለም። የነፍስ አባት ብሎ ነገር የለም። ራስህ ካጠፋ ለፈጣሪ ተናገር ጥፋትህን፣ ወደ ጌታ ተመለስ። ጌታ ይቅር ባይ አዛኝ ጌታ አለልህ። ጌታ ይቅር ይልሃል። ወንጀሎችን በሙሉ ይጠርግልሃል። ሌላ ሊጠርግልህ የሚችል አካል አለ ቢልህ እንዳትበላ፣ እንዳትበላ። መጀመሪያ የራሱን የራሱን ባስጠረገ፣ ሊያስጠርግልህ የሚችለው ብቸኛው ፈጣሪ አንዱ አላህ ነው።